እየኖርን ያለነው የራሳችንን ህይወት ነው። ህይወታችን ወዴትና እንዴት እንደሚሄድ የምንወስነው ራሳችን ብቻ ነን። ለራስህ የምትፈልገውን ደስታ፣ ተስፋ፣ ፍቅር፣ ገንዘብና ሌሎች መልካም ነገሮች ካለመኖር ወደ መኖር አምጥተህ ህልውና መስጠት የምትችለው አንተ ብቻ ነህ። እህቴ፣ እንዳበቃልሽ እየቆጠርሽ ከሆነ ተሳስተሻል። ሁሌም እንደተሰበርሽ ብቻ ነው የምታስቢው? እመኚኝ፣ አልተሰበርሽም። ወንድም አለም፣ እንደተበላሸህ ብቻ ነው ሁሌ የምታስበው? አይዞህ፣ ሌላ ህልውና አለ። ራሳችንን ከእንደዚህ አይነት በሽታዎች ጨርሰን መፈወስ እንችላለን። ፈውስ ደህና መሆናችሁንና ሁልጊዜ ዋጋ ያላችሁ መሆኑን የማስታወስ ሂደት ነው። ሁሌም ማስታወስ ያለባችሁን ደጋግሜ ልንገራችሁ። እየኖራችሁ ያላችሁት የእናንተን ህይወት ነው። ህይወታችሁን ደግሞ መኖር ያለባችሁ እናንተ ብቻ ናችሁ። የምታዩት፣ የምትሰሙት፣ የምትፈርዱበት፣ የምትተረጉሙት፣ የምትፈሩት ሁሉ እውነት ላይሆን ይችላል። የራሳችሁን ህይወት በምልሁነት ለመኖርና ለመለወጥ ከፈለጋችሁ መውሰድ ያሉባችሁን ሁለት እርምጃዎች ልንገራችሁ። የመጀመሪያው እርምጃ በህይወታችሁ ላይ በመልካምም በክፉም የመወሰን ሙሉ ኃላፊነቱና ስልጣኑ ሁሉ እንደያዛችሁ ማወቅ ነው። ሁለተኛው እርምጃ ይህን ለውጥ ለማየት ፍቃደኛ ናችሁ ወይ የሚለውን ጥያቄ ለራሳችሁ መመለስ ነው።